አሐዱ አምላክ አሜን። ይህ የቤተ ክርስቲያን አዋጅ ነው። ከቤተ ክርስቲያኒቷ የተሰማ ድምፅ ነው። ለ7 ቀናት በጸሎት እንድንተባበር ታዘናል። ከቅዱስ ሲኖዶስ የተላለፈ ነው። በታሪኳ ለሶስተኛ ጊዜ ታላቅ ምስጢር ቤተ ክርስቲያናችን እየፈጸመች ትገኛለች። ቅዱስ ሲኖዶስም ውሳኔዎችን አሰምቷል። አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። ውድ የጊዜ ቲዩብ ቤተሰቦች፣ ለሶስተኛ ጊዜ ቅብአ ሜሮን የማፍላት ስርዓተ ጸሎት በመንበረ ፓትርያርክ እየተከናወነ ይገኛል። በብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ቅዱስ ተክለ ሃይማኖት መሪነት የቅዱስ ሲኖዶስ አባላት ብፁዓን አበው ሊቃነ ጳጳሳት በተገኙበት በመንበረ ፓትርያርክ ቅብአ ሜሮን የማፍላት የጸሎት መርሃ ግብር እየተካሄደ ይገኛል። ቀድሞ ከግብጽ ተዘጋጅቶ ይመጣ የነበረው ቅብአ ሜሮን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሲዘጋጅ ይህ ለሶስተኛ ጊዜ ነው። ማለዳ ጠዋት 10 ሰዓት በተጀመረው ስርዓተ ቤተ ክርስቲያን ምእመናንና ካህናት ለ7 ተከታታይ ቀናት በጸሎት እንዲተባበሩም ቀደም ብሎ በቅዱስነታቸው ጥሪ ቀርቧል። ይህንኑ አስመልክቶ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ቅዱስ ተክለ ሃይማኖት ባስተላለፉት መልእክት ቅብአ ሜሮን ዝግጅቱን ተከትሎ በሀገራችን እየደረሰ ላለው መከራ እንዲያበቃ የጸሎት አዋጅ ከቅዱስ ሲኖዶስ ጀምሮ መታወጁንም ገልጠዋል። ገዳማትና አድባራቱ በሙሉ በጸሎት እንዲተባበሩም ጥሪ አቅርበዋል። ቤተ ክርስቲያናችን ለሚጠመቁ ምዕመናን በቅብአ ሜሮን አማካኝነት ሀብተ መንፈስ ቅዱስ ታሳድራለች። ተጠማቂው ቅብአተ ሜሮን በመቀባት መንፈስ ቅዱስ ያድርበታል። የቃል ኪዳኑ ታቦት ወይንም ጽላት ወደ ቤተ ክርስቲያን ገብቶ በመንበረ ክብሩ ላይ በመቀመጥ አገልግሎት እንዲሰጥ አስቀድሞም በዚህ በተቀደሰ ቅብአ ሜሮን ተባርኮ መሰየም አለበት። ቤተ ክርስቲያን ከታነጸ በኋላ በውስጡ ሙሉ የቤተ ክርስቲያን አገልግሎት ከመስጠቱ በፊት በቅብአተ ሜሮንም መባረክ አለበት። ስርዓቱ በቅዱስ ሲኖዶስ አማካኝነት ከጥቅምት 21 እስከ 27 ቀን ስርዓቱ በቅዱስ ሲኖዶስ አማካኝነት ከጥቅምት 21 እስከ 27 ቀን 2015 ዓ.ም ድረስ ይከናወናል። የቅዱሱ ቅባት ወይንም የሜሮን አመራረት አንደኛ ዮሐንስ ምዕራፍ 2 ከቁጥር 20 እናንተም ከቅዱስ ቅባት ተቀብላችኋል ሁሉንም ታውቃላችሁ ይለናል ዮሐንስ ባለራዕዩ። ቅዱሱን ቅባት የሚለው አሁን አባቶቻችን እያዘጋጁት ያሉትን ሜሮን ነው። ሜሮን ማለት ቅዱስ ቅባት ማለት በግሪክኛ አንድ ሰው ልጅነት የሚያገኘው በዚህ ቅዱስ ቅባት ተቀብቶ ስርዓቱ ተፈጽሞለት ነው። አሊያም የፈለገ ቅዱስ መናኝ ደግ ሰው ቢሆን ይህ ቅባት እስካልተፈጸመለት ድረስ ክርስቲያን መሆን የመንፈስ ቅዱስ ልጅ መሆን አይችልም። ይህ ቅዱስ ቅባት አማኝ ለመሆኑ ማረጋገጫ ማህተም ነው። ከሰባቱ ምስጢራተ ቤተ ክርስቲያን አንዱ ነው። ድሮ አባቶቻችን ይህ ቅዱስ ቅባት ለማግኘት ለማምጣት ግብጽ ድረስ ይሄዱ ነበር። ዛሬ ግን የኢትዮጵያ ቤተ ክርስቲያን ይህንን ቅዱስ ቅባት ስታመርት ለሶስተኛ ጊዜዋ ነው። አሁን መናገር የማንፈልገው አንዳንድ ቦታዎች ተመሳሳይ ዘይት የሚፈጸምበት ከባድ ስህተት አለ። ጊዜውን ጠብቆ የሚወጣ ቢሆንም ተመሳሳይ ዘይት ከገበያ እያመጡ የሚጠቀሙ አገልጋዮች አይተናል። ይህን ቅዱስ ሲኖዶስ ሲደርስበት የማያዳግም እርምጃ እንደሚወስድበት እርግጠኛ ነን። አጥማቂዎች የሚያከፋፍሉት ተመሳሳይ ዘይት አለ። ይህንን ተጠንቀቁ። የተወደዳችሁ ምዕመናን፣ ልትገነዘቡት የምንፈልገው አንድ ነገር አለ። አንደኛ፣ የቅዱስ ቅባት በየትኛውም ቦታ አይገኝም። የሚገኘው በቤተ ክርስቲያኑ አድራሻ በትእዛዝ ነው። እንደ ማንኛውም ቅባት ሱቅ ላይ ገዝተን የምንወስደው አይደለም። ሱቅ ላይ ያለ የምግብ ዘይት ነው። ሁለተኛ፣ አባቶቻችን ለ7 ቀን ጸልየውበት በጸሎት የተዘጋጀ የቅዱስ ቅባት በማንኛውም እጅ እንዲቀመጥ አይፈቀድም። የከበረ ነገር ምስጢረ ጥምቀት የሚፈጸምበት የመንፈስ ቅዱስ ልጅነት የሚገኝበት ስለሆነ በተራ ቦታ አይገኝም፣ መኖርም አይችልም። ሶስተኛ፣ በማንኛውም ሱቅ የማይገኝበት አሳማኝ ምክንያቱም ስንነግራችሁ የሚፈጸመው በካህናት ብቻ በመሆኑ ነው። ሌላው ምስጢርነቱን ለመጠበቅ ነው። የማያምን ሰው አማኝ ነው ብሎ ወስዶ ምስጢር እንዳያራክስ ነው። ይህ የከበረ ቅባት ቤተ ክርስቲያን በወሰነችለት በተለየ ቦታ እንዲቀመጥ የተፈቀደው። አባቶቻችን ሁሉንም ነገር በጥንቃቄ ነው። ለአባቶቻችን ረጅም ዕድሜ ሙሉ ጤናን ያድልልን። በመጨረሻም እንድታውቁት የምንፈልገው ቅባቶች ሁለት አይነት ናቸው። አንደኛው ሜሮን ነው። ለክርስትና፣ ለክህነት፣ ለተክሊል፣ ለቤተ ክርስቲያን ቡራኬ የምንጠቀምበት ነው። ሁለተኛው ቀንዲል ነው። ሰዎች ሲታመሙ ለበሽተኞች ብቻ በካህናት እጅ የሚቀባ ነው።
ከእናንተ የታመመ ማንም ቢኖር የቤተ ክርስቲያንን ሽማግሌዎች ወደ እርሱ ይጥራ፣ በጌታም ስም እርሱን ዘይት ቀብተው ይጸልዩለት። ያዕቆብ 5 ከቁጥር 14። የእምነትም ጸሎት ድውዩን ያድናል፣ ጌታም ያስነሳዋል፣ ኃጢአትም ሰርቶ እንደሆነ ይሰረይለታል። እስከ አፈጻጸሙ ድረስ ሐዋርያው አስቀምጦታል። ከዚህ ውጭ ያሉ ስርዓቶች አፈጻጸሞች ተቀባይነት የላቸውም፣ ድፍረትን ያስከተሉ ድህነት የማይገኝባቸው ናቸው። የቅዱስ ሲኖዶስ ምልዓተ ጉባኤ በትናንትናው ውሎ አራት ውሳኔዎችን አስተላልፏል። ብፁዕ የቅዱስ ሲኖዶስ ዋና ጸሐፊ አቡነ ጴጥሮስ ዶክተር ለኢኦቲሲ ቲቪ በሰጡት ዕለታዊ መግለጫ ቅዱስ ሲኖዶስ በትናንትናው ውሎ ባደረገው ስብሰባ በብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ቅዱስ ተክለ ሃይማኖት መሪነት የቅዱስ ሲኖዶስ አባላት ብፁዓን አበው ሊቃነ ጳጳሳት በተገኙበት ቅብአ ሜሮን የማፍላት መርሃ ግብር እንደሚከናወንም ገልጸው ነበር። ብፁዕ አቡነ ጴጥሮስ ዶክተር የቅዱስ ሲኖዶስ ዋና ጸሐፊ በትናንትናው ዕለት በሰጡት መግለጫ እንደዚሁ ምልዓተ ጉባኤ አራት ዋና ዋና ውሳኔዎችን ማሳለፉን ገልጸው ውሳኔዎቹም መካከል በውጭ ሀገር ያሉ አብያተ ክርስቲያናት መተዳደሪያ ደንብ መነሳቱን ጠቅሰው መተዳደሪያ ደንቡ በቀጣይ ግንቦት በሚኖረው የቅዱስ ሲኖዶስ ምልዓተ ጉባኤ ይጸድቃል ብለዋል። ጉባኤ ቤተ ክርስቲያኒቱ ሀብት የሆነው ምግባረ ሰናይ ሆስፒታል አሁን ያለበት ሁኔታና አገልግሎት ደከም ያለ በመሆኑ የተሻለ እንዲሆን ሰፊ ጥናት ተደርጎና ማስፋፊያ ቦታም ተፈልጎ የተሻለ እንዲሆን እድሳትም እንዲደረግለት ምልዓተ ጉባኤ ማጽደቁን ገልጠዋል። ብፁዕ የቅዱስ ሲኖዶስ ዋና ጸሐፊ አቡነ ጴጥሮስ ዶክተር በሰጡት መግለጫ በደብረ ኃይል ቁልቢ ቅዱስ ገብርኤል ቤተ ክርስቲያን የልማት ጥያቄ የተነሳ መሆኑን ጠቅሰው ምልዓተ ጉባኤው ደረጃ በደረጃ እየታየ እንዲሰራም መስማማቱን ገልጸዋል። ብፁዕነታቸው አክለውም በኢየሩሳሌም ገዳም ዙሪያ ያሉ ችግሮችንም ለመፍታት በዚያ ያሉ መነኮሳት እንዴት እየኖሩ እንደሆነ መፈተሽና የገዳሙ ጤንነት በምን ሁኔታ ላይ እንዳለ ለማወቅ አንድ ልዑክ ተመድቦም እንዲሰራም በምልዓተ ጉባኤ ወስኗል ብለዋል። በመጨረሻም የቅዱስ ሲኖዶስ ምልዓተ ጉባኤ ለሶስተኛ ጊዜ ቅዱስ ሜሮን እንዲያዘጋጅ በቅዱስነታቸው መመሪያ መተላለፉንም አስታውሰዋል። ብፁዕነታቸው ቅዱስ ሜሮኑ በቅዱስ ሲኖዶስ ብቻ የሚዘጋጅ የመንፈስ ቅዱስ ማኅተም ነውም ብለዋል። አያይዘውም ከቅዱስ ሜሮን ዝግጅት ጋር ተያይዞ ሀገራችን ያለችበትን ሁኔታም ጠቅሰው ይቅርታን እንድናገኝ የጸሎት መርሃ ግብሩም ለ7 ቀናት መታወጁንም ገልጸው ይህንንም ተከትሎ ሁሉም የእምነት ተከታይ ተግባራዊ እንዲያደርገው ሲሉም አሳስበዋል። ሁላችንም በያለንበት መጸለያችንን አንዘንጋ። ጸሎት ማለት ጸለየ፣ ለመነ፣ ጠየቀ፣ አማለደ፣ ማለደ ካለው የግዕዝ ቃል የወጣ ቃል ሲሆን ጸሎት ማለት ጠቅለል አድርገን ስንመለከተው ከእግዚአብሔር ጋር መነጋገር፣ እግዚአብሔርን ማመስገን፣ መለመን፣ መጠየቅ፣ መማለድ፣ መማጸን ማለት ነው። ጸሎት ብሂል ተናግሮ ምስለ እግዚአብሔር እንዲል አባታችን አዳምም ከመላእክት ተምሮ በየሰዓቱ ይጸልይ ያመሰግን ነበር። ዲያብሎስ በእባብ አድሮ ወደ አዳም በመጣ ጊዜ ጸሎት እያደረገ ስለነበር ዲያብሎስን ድል ነስቶታል። ሔዋንን ግን ስራ ፈታ እግሯን ዘርግታ ስላገኛት ድል ነስቷታል። ጸሎት ሰማዕታትን ከነደደ እሳት፣ ከተሳለ ስለት፣ ካላያን መኳንንት፣ ከአሕዛብ ነገሥታት፣ ከዲያብሎስ ተንኮልና ሽንገላ ዲያብሎስ በእነርሱ ላይ ካጠመደው አሸክላ የዳኑበትም ጋሻ ነው። ጸሎት ሰው ሐሳቡን ለእግዚአብሔር የሚገልጥበት፣ እግዚአብሔርም የሰውን ልመና ተቀብሎ ፈቃዱን የሚፈጽምበት ረቂቅ ምስጢር ነው። የጸሎት መሰረቱ ሹ ታገኛላችሁ፣ ለምኑ ይሰጣችኋል፣ ደጅ ምቱ ይከፈትላችኋል የሚለው የጌታችን ትምህርት ነው። ጸሎትን በሶስት ክፍል ይከፈላል። አንደኛው ጸሎተ አኮቴት፣ ሁለተኛው ጸሎተ ምህላ፣ ሶስተኛው ደግሞ ጸሎተ አሰብቆት ነው። አንደኛ ጸሎተ አኮቴት ማለት እግዚአብሔርን ከሁሉም አስቀድሞ ስለተደረገልን ነገር በማመስገን የሚጀመር ጸሎት ነው። ይህም አይነት ጸሎት የቅዱስ ባስልዮስን የምስጋና ጸሎት የመሰለ ነው። ለእኛ በጎ ነገርን ያደረገ ይቅር ባይ እግዚአብሔር አምላካችንን እናመሰግነዋለን ይልና ምክንያቱን ሲገልጥ ጠብቆናልና፣ አቅርቦናልና፣ ወደ እርሱም ተቀብሎናልና፣ እስከዚህችም ሰዓት አድርሶናልና ይለናል በሥርዓተ ቅዳሴ ላይ። ይህ ጸሎት የምስጋና ጸሎት ወይንም ጸሎተ አኮቴት ይባላል። ቅዱስ ጳውሎስም ይህንን የምስጋና ጸሎት ለፊልጵስዩስ ክርስቲያኖች ሲጽፍላቸው ነገር ግን በሁሉ ነገር ጸልዩ፣ ማልዱ፣ እያመሰገናችሁም ልመናችሁን ለእግዚአብሔር ግለጡ ይለናል። ዳግመኛም ስለ እናንተ በኢየሱስ ክርስቶስ ከእግዚአብሔር ዘንድ ለእናንተ ስለተሰጣችሁ ጸጋ ዘወትር እግዚአብሔርን አመሰግነዋለሁ። አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 4 ብሎ ከመለመን አስቀድሞ እግዚአብሔርን ማመስገን አስፈላጊ መሆኑን አስተምሯል። በዚህ መሰረት ሰው የተደረገለትን በጎ ነገር ሁሉ በማሰብ ፈጣሪውን ማመስገን፣ ከማመስገንም ቀጥሎ የሚያስፈልገውን ከፈጣሪው መለመን አስፈላጊው ነው። ከቅዱስ ጳውሎስ የምንማረው ለእኛ ስለተደረገልን ብቻ ማመስገንን አይደለም፣ ሌሎች ስለተደረገላቸው ማመስገንም ተገቢ መሆኑን እንጂ። ለእናንተ ስለተሰጣችሁ ጸጋ ዘወትር እግዚአብሔርን አመሰግናለሁ ሲል ለወገኖቹ ስለተደረገላቸው በጎ ነገር በደስታ ማመስገኑን ነው። ክርስትና ማለት ለእኔ ብቻ ማለት ሳይሆን ለሌሎችም መኖር፣ ለሌሎች በተደረገ የእግዚአብሔር ስጦታም ደስ መሰኘት ነው። ይህን የምስጋና ጸሎት፣ ጸሎተ አኮቴት ብዙ አባቶች እናቶችም ተጠቅመውበታል። ለምሳሌ ያህል ዘካርያስና ኤልሳቤጥን መመልከት እንችላለን። ቅድስት ኤልሳቤጥ እግዚአብሔር ያደረገላትን በጎ ነገር ስትመሰክር እግዚአብሔር በዚህ ወራት ከሰው ስድቤን ያርቅ ዘንድ በጎበኘን ጊዜ እንዲህ አደረገልኝ ብላለች። እግዚአብሔር ጎበኘን ብላ ቸርነቱን አደረገልኝም በማለት የተደረገላትን መልካም ስጦታ ዮሐንስን መጽነሷን ገልጣ አመስግናለች። ዘካርያስም እንዲሁ አመስግኗል። ያን ጊዜም አፉ ተከፈተ፣ አንደበቱም ተናገረ፣ እግዚአብሔርንም አመሰገነ ይለናል። ከዚህ ጊዜ ያደረስከኝ፣ ከደዌ የፈወስከኝ፣ ዮሐንስን የሰጠኝ ብሎ ፈጣሪውን አመስግኗል። በመቀጠልም ይቅር ያለ ለወገኖቹም ድህነትን ያደረገ የእስራኤል አምላክ እግዚአብሔር ይመስገን፣ ከባሪያው ከዳዊት ቤት የምንድንበትን ቀንድ አስነሳልን። ሉቃስ 1 ከቁጥር 38። በዘካርያስ ጸሎት ውስጥ ምስጋናውን አስቀድሞ ትንቢቱን አስከትሎ እናገኘዋለን። በዚህም ምስጋናውና ትንቢቱ አምላክ ለእኛ ያደረገው የቤዛነቱን ሥራ በመግለጽ ሲያመሰግን እንመለከታለን። ሁለተኛው ጸሎተ ምህላ ነው። ጸሎተ ምህላ ስለ ፈውሰ ሕሙማን፣ ስለ ሀገርና ስለ ነገስታት፣ ስለ ጳጳሳት፣ ካህናት፣ ዲያቆናት፣ ምዕመናን፣ ሕይወት ቸነፈር፣ ጦርነት፣ ረሃብ፣ ድርቅ ወይንም ሌላ አስጊ ነገር በሆነ ጊዜ በብዛት በማህበር የሚጸለይ ጸሎት ነው። የምህላ ጸሎት ሲጸለይ በእስራኤል ላይ ቸነፈር በተነሳ ጊዜ አሮን በሽተኞችን በአንድ ወገን ጤነኞችን በአንድ ወገን አድርጎ የክህነት ልብሱን ለብሶ ማዕጠንተ ወርቁን ይዞ በራሴ የማልክላቸውን አብርሃምን፣ ይስሐቅን፣ ያዕቆብን ወገኖችህን ኃጢአት ይቅር በል ብሎ እንደጸለየላቸው ነው። ዛሬም ካህናት ከጠቀስናቸው አስጊ ነገሮች ማንኛውም በአገር ላይ ቢመጣ ወደ ሀገር እንዳይገባም ገብቶም ቢሆን ከፍ ያለ ጉዳት እንዳያመጣ የክህነት ልብስ ለብሰው ማዕጠንቱን ይዘው ስዕለ ማርያም መስቀል አቅርበው ማህበረ ክርስቲያንን ሰብስበው ኢየሱስ ክርስቶስን ስለ እኛ ከድንግል ማርያም መወለድህን ስለ እኛ መሰቀል መሞትህን አስበህ የሕዝብህን ኃጢአት ይቅር በል፣ ከመዓት ወደ ምሕረት ተመለስ እያሉ በምህላ ይጸልያሉ። የምህላ ጸሎት መዓትን መቅሰፍትን ይመልሳል፣ ጦርን ቸነፈርን ያስታግሳል። ይህ ጸሎት በሰላም ጊዜ ሰላሙ ዘላቂ እንዲሆን፣ በጦርነት ጊዜ ለመከላከያነት ዋና መሳሪያ ነው። ስለዚህም አጥብቀን ልንከተለው ይገባል። ሶስተኛው ጸሎት አስተብቆት ነው። ይህ ጸሎት አንድ ሰው ስለሚፈልገው ነገር ቦታ ለይቶ ሱባኤ ገብቶ የሚጸልየው ጸሎት ነው። ይህ ጸሎት በተለይ ጣዕመ ጸጋን በቀመሱ በተባህቱ በምናኔ በገዳም በሚኖሩ አበው ዘንድ የተለመደና የሚደረግ ጸሎት ነው። ወጣንያን እግዚአብሔርን ጠይቀው አድርግ አታድርግ የሚል መልስን አይጠብቁም። ፍጹማን አባቶች ግን እግዚአብሔርን ጠይቀው አድርግ ወይንም አታድርግ የሚል ፈቃደ እግዚአብሔርን ሳይቀበሉ የሚያደርጉት ነገር የለምና ቦታ ጊዜ ወስነው ፈቃደ እግዚአብሔርን ይጠይቃሉ። ይህ ጸሎት አስተብቆት ይባላል። ይህም ማለት መላልሶ ደጋግሞ ያለ እረፍት ደከመኝ ሰለቸኝ ሳይሉ የሚደረግ ጸሎት ነው። ለምሳሌ ትልቁ መቃርስ ዓለምን ዞሮ ለመጎብኘት ለተከታታይ 5 ዓመታት እግዚአብሔርን ከለመነ በኋላ እየዞረ መካነ ቅዱሳንን እንዲጎበኝ ከእግዚአብሔር ፈቃድ አግኝቷል። በዚህም ከእርሱ ከገድል በትሩፋት የሚበልጡ መናንያን በማግኘቱ መነኮሳትም እነርሱ እንጂ እኔ ምንድነኝ እያለ ራሱን እየወቀሰ እንደተመለሰም በመጽሐፈ መነኮሳት ተጽፎ እናገኛለን። በቤተ ክርስቲያናችን መስተብቆ የሚባል የጸሎት ክፍል አለ። ይህ ጸሎት በካህናት አባቶቻችን ስለ ሙታን፣ ስለ ሕያዋን፣ ስለ ነገስታት፣ ስለ ጳጳሳት፣ ስለ ንዑሰ ክርስቲያን፣ ስለ ምዕመናን መባ ስለሚያቀርቡ፣ ስለ ነጋዴያን፣ ስለ ዝናብ፣ ስለ ወንዞች የሚጸለይ ትልቁ ቦታ የሚሰጠው የጸሎት ክፍል ነው። ጠቅላላው በቤተ ክርስቲያናችን የሚጸለዩ ጸሎታት ጸሎተ ፍትሐት፣ ጸሎተ አክሊል፣ ጸሎተ ሕሙማን፣ ጸሎተ ቅዳሴ፣ ጸሎተ ሰዓታት፣ የግል ጸሎት፣ የማህበር ጸሎት፣ እነዚህ ሁሉ ከላይ ከዘረዘርናቸው ሶስቱ የጸሎት ክፍሎች አይወጡም። ከጸሎተ አኮቴት፣ ከጸሎተ ምህላ፣ ከጸሎተ አስተብቆት ይመደባሉ። እነዚህን ጸሎታት በሰቂለ ሕሊና ማንቃዶ ዓይንን ወደ እግዚአብሔር በማንሳት መጸለይ ታላቅ ዋጋ የሚያሰጥ፣ ከሰይጣን ወጥመድ የሚታደግ፣ ሕይወትን የሚያስተካክል፣ ከእግዚአብሔር ጋር የሚያስታርቅ፣ አጋንንትን የሚያርቅ፣ ኃይለ እግዚአብሔርን ለሚጸልይ የሚያስታጥቅ፣ መላእክትን የሚያስመስል ነው።
እኛም ሰውነታችን ከበደል፣ ልቡናችን ከቂም ከበቀል እንዲሁም ከተንኮል ንጹሕ አድርገን ብንጸልይ እንጠቀማለን። ጸሎታችን ተሰሚ፣ ልመናችንና ጩኸታችን ግዳጅ ፈጻሚ ይሆናል። የአባቶቻችን ጸሎት የተቀበለ እግዚአብሔር አምላካችን ጸሎታችንን ይቀበለናል። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ የኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥንና ማኅበረ ቅዱሳን።